እግዚአብሔር አምላካችን እናመሰግናለን። አሁን ደግሞ እንደገና ጌታ ይባርካችሁ። እንደምን ቆያችሁ? እንደምን ሰነበታችሁ? የእግዚአብሔር ድምፅ የሚለው አሁን እየተከታተልን እየተማርን ያለውን ክፍል 6ን ደግሞ እንመለከታለን። ለዚህ ትምህርት መነሻ የሚሆነን በሮሜ ምዕራፍ 12 ያለው በተለያየ ጊዜ የተማርነው ከቁጥር 1 ጀምሮ እስከ 3 ድረስ ያለውን አነባለሁ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያውም ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ትፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የሚለው መነሻ አድርጌ እንግዲህ ባለፈው በክፍል 5 ላይ አራት ምንጮች እንዳሉ፣ አራት የድምፅ ምንጮች እንዳሉ፣ የእግዚአብሔር ድምፅ፣ የሰይጣን ድምፅ፣ የራሳችን ድምፅ፣ የሰዎች ድምፅ እንዳሉ በአራት ደረጃ ተናግሬያለሁ። በዚህ ክፍል 6 ደግሞ እንግዲህ ድምፁ የሚመጣው ፈቃዱን ሊያሳውቀን ነው ብያለሁ። እንግዲህ ትልቁ ነገር እግዚአብሔር የሚናገረን ድምፁን የሚያሰማን ሐሳቡና ፈቃዱን ነግሮን አስተምሮን በዛ በሐሳቡና በፈቃዱ እንድንመላለስ ነው። እግዚአብሔር አምላካችን እናመሰግናለን። ልክ እንደዚህ እንደ አራቱ የድምፅ ምንጮች ደግሞ አራት ፈቃዶችም እንዳሉ ባለፈው አራት አይነት ፈቃዶች አይተናል። ግን ምንጮች ደግሞ አራት አሉ። አንዱ እግዚአብሔር ነው። እግዚአብሔር ፈቃድ እንዳለው ደግሞ መላእክትም ፈቃድ አላቸው፣ ሰይጣን ፈቃድ አለው። እኛም ራሳችን እንደ ሰው ፈቃድ አለን። ሰዎችም ደግሞ አብረውን ያሉ ወይም በስራ ቦታ በተለያየ ሁኔታ የራሳቸው ፈቃድ አላቸው። ድርጅቶች የራሳቸው ፈቃድ አላቸው። መንግስታት የራሳቸው ፈቃድ አላቸው። እና በዚህ ውስጥ እንግዲህ የእግዚአብሔር ፈቃድ ለይተን በዛ ውስጥ እንድንመላለስ ነው እግዚአብሔር ድምፁ የሚያሰማን። እና እዚህ ላይ ሮሜ ምዕራፍ 12 ላይ ፈትናችሁ የሚል ቃል አለ። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ። በምንድን ነው የምንፈትነው የሚለው ጥያቄ ተውላችኋለሁ። እንግዲህ የምንፈትነው እንግዲህ ባለፈው በክፍል 5 ላይ ስንማረው ነበር። የእግዚአብሔር ድምፅ መሆኑን የምናውቀው ሰላም ሲሰጠን ነው፣ እፎይታ ሲሰጠን ነው፣ ሲያረጋጋን ነው፣ ሲያጽናናን ነው፣ ሲያቆመን ነው፣ ሲያበረታን ነው፣ ለትምህርታችን ለሰላማችን የሆነ ነው ከእግዚአብሔር ድምፅ የሚመጣው የሚለውን ተናግሬያለሁ። እንደ ሴም ወይ በትክክል ደግሞ በተመሳሳይ የእግዚአብሔርን ፈቃድ ሲሆን አሁን እዚህ ላይ የሚናገረው በጎ ይላል፣ ደስ የሚያሰኝ ፍጹም ነው ብሎ ይናገራል። እና perfect ነው የእግዚአብሔር ፈቃድ፣ ምንም እንከን የለውም። እንግዲህ በተለያየ ምክንያት አሁን ጋብቻን ብንመለከት ለምሳሌ ገና በልባችን ስናስብ ብዙ ቅዱሳን ደስ እሰይ በቃ የሚያሰኝ ከሆነ አንዱ ምልክት ነው የእግዚአብሔር ፈቃድ እንደሆነ ማለት ነው። እኛ በውስጣችን ሰላም የሚሰማን ከሆነ ሌላው ምልክት ነው ማለት ነው። እና እንደገና ደግሞ እንከን የሌለው ጉድለት የሌለው ነገር ማለት በዚህ ፍጹም ነው የሚለው በእግዚአብሔር እይታ በእግዚአብሔር ሐሳብ ስናየው ነው እንጂ በሰው ደረጃ እኔ perfect አይደለሁም፣ ሌሎቻችንም እንደዚህ ፍጹማን አይደለም በዚህ ምድር እስካለን ድረስ። ነገር ግን የእግዚአብሔር ሐሳብነቱ የእግዚአብሔር ፈቃድነቱ በዛ መልኩ ስናየው ለኛ ውስጥ ለኛ ያለው ፈቃዱ ስናየው perfect ነው፣ ፍጹም ነው ብሎ የእግዚአብሔር ቃል ይናገራል። ስለዚህ ፈትናችሁ የሚለው በውስጣችን እነዚህ ምልክቶች ተሰጥተዋል። ደስ የሚያሰኝ ፍጹም ሰላም ያለበት እና በጎ ነው የሚያሰኝ ነገር ነው። እና ነገር ግን አንዳንዱ ሐሳብ አይ ይሄ ይቅርብ፣ ቅዱሳን ራሳቸው ይህ ነው ዝም ብሎ ማንም ሰው የሚናገረን ሳይሆን የሚጸልዩ ሰዎች፣ ከጌታ ጋር የተጣበቁ ሰዎች፣ የእግዚአብሔር ድምፅ የሚሰሙ ሰዎች ስናማክራቸው እጭ ይሄ በቀረብ ሲሉን መጸለይ ነው ያለብን በዛ ጊዜ ማለት ነው። ምክንያቱ ደስ የሚያሰኘው እኛም ራሳችን በውስጣችን ሰላም የማይሰማን ከሆነ የምንረበሽ ከሆነ actually ለእግዚአብሔር ቃል የእግዚአብሔር ፈቃድ ላይሆን ይችላል። እና ልክ እንደ እግዚአብሔር ፈቃድ ምንጩ እግዚአብሔር ድምፅ ምንጩ እግዚአብሔር ድምፅ እንዳለ እንደዚሁ ደግሞ ከእግዚአብሔር የመነጨ ፈቃድ አለ፣ ከሰይጣንም ደግሞ የመነጨ ፈቃድ አለ። ከራሳችን ደግሞ ከራሳችን ፍላጎት self appetite አለ እያንዳንዳችን እና ያንን ለማሟላት የሚነዳን የስጋችን ፈቃድ ደግሞ አለ ማለት ነው። እና የእግዚአብሔር ፈቃድ፣ የሰው ፈቃድ፣ የሰይጣን ፈቃድ፣ የራሳችን ፈቃድ እነዚህ በውስጣችን እንግዲህ ሁልጊዜ በእግዚአብሔር ቃል እየለየን ለእግዚአብሔር ፈቃድ ራሳችን እየለየን ከእግዚአብሔር ቃል ጋር ተቆራኝተን በቃሉ እየመረመርን እየፈተን ነው ለፈቃዱ ብቻ የምንኖርበት ጥሪ ነው የተደረገልን። እግዚአብሔር አምላካችን እናመሰግናለን። ይህን ለማድረግ ደግሞ ሮሜ ምዕራፍ 12 ላይ የሚናገረው አለ።
ምን ብሎ ሰውነታችሁን እግዚአብሔር ደስ የሚያሰኝ ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችሁ እርሱም ለአእምሮ የሚመች አገልግሎታችሁ ነው ብሎ ይናገራልና የአእምሮ መታደስ የሚል ነገር አለ እዚህ ላይ። የአእምሮ መታደስ በእግዚአብሔር ቃልና በመንፈስ ቅዱስ ሲታደስ አእምሯችን ነው የእግዚአብሔር ድምፅ መስማት የምንችለው፣ የእግዚአብሔርን ፈቃድ መሆን ደግሞ በድምፁ ማወቅ የምንችለው። ነገር ግን ያልታደሰ አእምሮ ይዘን፣ የተደበላለቀ ሀሳብ ውስጥ ያለ፣ የተደበላለቀ ልምድ ውስጥ ያለ አእምሮ ይዘን አንዳንድ ጊዜ ሰይጣንም ራሱ የብርሃን መልአክ ተመስሎ ስለሚመጣ ሀሳቡም ደግሞ የእግዚአብሔር ቃል እየጠቀሰም ሊመጣ ስለሚችል በዚህም ምክንያት ብዙ ጉዳት ሊደርስብን ስለሚችል ስለዚህ ነው ፈትናችሁ ብሎ የእግዚአብሔር ቃል የሚናገረውና እንደገና በአንደኛ ዮሐንስ ምዕራፍ 4 ላይ መንፈስን ሁሉ አትመኑ መርምሩ ብሎ ይናገራል። እና ይሄ ምንድነው? ሌሎች ድምጾች ስላሉ፣ ሌሎች ፈቃዶችም ስላሉ፣ ሌሎች ኃይሎች ስላሉ፣ ነገር ግን ትልቁ ኃይል አምላካችን አለ፣ እግዚአብሔር ይመስገን። በዚህ ምድር እስካለን ድረስ ግን ይሄ ምድር የወደቀ ምድር ነው፣ እርግማን ያለበት ምድር ነው። የወደቀ ስጋ ነው የለበስነው። ይሄ ስጋችን አልተዋጀም። ሮሜ ምዕራፍ 8 ቁጥር 23 ላይ ተመልከቱ። እና የስጋችን መዋጀት በተስፋ እየተጠባበቅን ይላልና አሁን ነፍሳችን ነው የተዋጀችው፣ ስጋችን አልተዋጀም። እና ይሄ ያልተዋጀ ስጋ የራሱ appetite፣ የራሱ ፍላጎት፣ የራሱ ፈቃድ አለው። እና አንዳንድ ጊዜ መንፈሳዊና ነፍሳዊ እነዚህ ነገሮች በእግዚአብሔር ቃል ብቻ ነው የሚለዩና የእግዚአብሔር ቃል እጅግ በሁለት አፍ ካለው ሰይፍ እጅግ የተሳለ ነው። ጅማትና ቅልጥምን ነፍስንና መንፈስን እስኪለይ ድረስ ይወጋል ይላል። ነፍስ የሚለው የስጋችን ነገር ነው። መንፈስ የሚለው ደግሞ መንፈሳዊ ነገር ነው። እና ሁለቱ የሚደባለቁበት ጊዜ ብዙ ስለሆነ መለየት የሚችለው የእግዚአብሔር ቃል ብቻ ነው። እና ፈትናቸው የሚለው ይህንን ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስለዚህ የአእምሮ መታደስ የሚያመጣው መንፈስ ቅዱስ ነው። እግዚአብሔር አምላክ የተመሰገነ ይሁን። በዚህ የተጠቀሰው መታደስ ሮሜ ምዕራፍ 12 ቁጥር 2 ላይ ይህን መታደስ የሚሰጠው መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ አእምሯችን እንዲያድስ እኛ ፈቃደኞች መሆን አለብን። እርዳኝ ማለት አለብን፣ መጸለይ አለብን። ስለዚህ በቲቶ መጽሐፍ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ቲቶ 3:5 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራችን አይደለም ብሎ ይናገራል። እና ቅዱስ ጳውሎስ እንደገና በሁለተኛ ቆሮንቶስ 3:18 ላይ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። መንፈስ ቅዱስ ራሱ እየለወጠን ይሄዳል፣ እያደሰን ይሄዳልና ለመንፈስ ቅዱስ የተሰጠ ሕይወት ሲኖረን ለመንፈስ ቅዱስ እየጋበዝነው ወደ ሕይወታችን ያላየሁትን ነገር አሳየኝ የምንለው እና አንድ አገልጋይ ሲናገር የኛ ሕይወት እንደ ሽንኩርት ነው። አንድ ነገር ሲላጥ ሌላ የሚላጥ ነገር አለ። እንደዛ ብዙ አሁን ያላየናቸው ብዙ መቀረፍ ያለባቸው ሊኖሩ ይችላሉና that's why የእግዚአብሔር ቃል የእግዚአብሔር ድምፅ መስማት ያለብን፣ የእግዚአብሔር ቃል መብላት ያለብን፣ በቃሉ በመንፈሱ እየፈተን ነገሮችን ሁሉ እየመዘንን በቃሉ መመራት ይገባናልና እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላካችን እናመሰግናለን። ስለዚህ የእግዚአብሔር ፈቃድ ፍጹም ነው። የእግዚአብሔር ፈቃድ በጎ ነው። የእግዚአብሔር ፈቃድ ደስ የሚያሰኝ ነው። ይህንን ፈትነን የምናውቅበት ደግሞ በቃሉና በመንፈስ ቅዱስ ነው። በአእምሮ መታደስ ነው። እንጸልይ። እግዚአብሔር አምላክ ሆይ እናመሰግናለን ስለዚህ ቅዱስ ቃል። ጌታ ሆይ ሰውነታችሁን ፍጹምና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ብሎ ጳውሎስ እንደተናገረ ዛሬ ከእኛ የምትፈልገው እንደ አብርሃም ልጅህን ሰዋልኝ ሳይሆን እኛ ራሳችን ቅዱስ መስዋዕት አድርገን ራሳችን ለአንተ እንድናቀርብ ነው። ጌታ ሆይ አንተ ልጅህ ኢየሱስ ክርስቶስ በቀራንዮ በከፈለው በዛ ታላቅ ስራ የዋጀህን የተዋጀንበት ደም ያ ቅዱስ መስዋዕት በዛ ረክተሃል። ነገር ግን ደግሞ ያ በብዙ ወንድሞች መካከል በኩር ይሆን ዘንድ ልጅህ በሰጠህበት በዚህ ዓላማ እኛም ተካፋዮች ስላደረግከን እናመሰግንሃለን። ዕለት ዕለት ደግሞ አንተን ደስ እያሰኘን ለመኖር ቅዱስ መስዋዕት ለአንተ ለማቅረብ እንድንችል ራሳችንን ቅዱስ መስዋዕት አድርገን ለአንተ ልናቀርብ ተጠርተናልና ይህ ጥሪ በየቀኑ እንድንለማመደው በየቀኑ መስቀላችን ተሸክመን እንድንከተልህ እርዳን። ድምፅህን እየለየን ለመከተል እርዳን። በጌታ በኢየሱስ ስም አሜን።